በትግራይ ክልል የክልተ አውላዕሎ ወረዳ የምትገኘው የጽጌረዳ የገጠር ከተማና አካባቢዋ ህዝባዊ ወያነ ሓርነት ትግራይ ህወሓት ከደርግ ጋር የትጥቅ ትግል ካካሄደባቸው ስፍራዎች አንዷ ናት። አብዛኛዎቹ የአካባቢው ነዋሪዎችም በትግል ወቅት በቀጥታና በተዘዋዋሪ ተሳታፊ እንደነበሩ መረጃዎች ያሳያሉ። የ95 ዓመት የዕድሜ ባለጸጋዋ እሙሀይ ብርነሽ ቦጋለም የጽጌረዳ ከተማ ነዋሪ ሲሆኑ በትጥቅ ትግል ወቅት ሶስት ልጆቻቸውን አጥተዋል። በአሁኑ ወቅት 65 ዓመት ከሆናቸው ሴት ልጃቸው ጋር የሚኖሩት እሙሀይ ብርነሽ ህይወታቸውንም በልጃቸው ድጋፍ እየመሩ ይገኛሉ።
ሰለስተ እዮም ስማዕማ ከሰተ ብርሃን ወደይ ምኽሪ ወደይ።
የበኩር ልጄን ከሰተ ብርሃንን ጨምሮ ሶስት ልጆቼን አጥቻለሁ። ይኸው አሁን ደግሞ በልጆቼ ድጋፍና ትንሽ እርዳታ እየኖርኩ ነው።
የእሙሀይ ብርነሽ ልጅ ወይዘሮ ሮማን በዛብህ በትግል ወቅት ሶስት ወንድሞቻቸውን ማጣታቸው አሁን እናታቸውን ለመጦር አስገድዷቸዋል። ሟች ወንድሞቻቸው ለህዝብ ጥቅም ራሳቸውን ሰጥተዋል የሚሉት ወይዘሮ ሮማን አሁን እናታቸውን በሚችሉት መጠን እየተንከባከቧቸው መሆኑንም ነግረውናል።
እንታይ እሞ እኒአኒ ኮይኑ መንማ ክጥውረኒ ኮይኑ እቲ መሬተይ ለብላዕ እዩ።
የሚያግዘን ማንም የለም። መሬት ቢኖረንም እኩሌታውን ሰጥተን ነው የምናሳርሰው። ወንድሞቼ በሕይወት ስለሌሉ የሚደግፈኝ የለም።
በ1967 ዓ.ም. በተጀመረው የህወሓት የትጥቅ ትግል ውስጥ በርካታ የትግራይ ተወላጆች ተሳትፏል። 17 ዓመታትን በፈጀው 60 ሺህ የሚደርሱ ትግራውያን ህይወታቸውን ያጡ ሲሆን ወደ 100 ሺህ የሚደርሱት ደግሞ የተለያየ አካል ጉዳት ደርሶባቸዋል። በትግል ወቅት ልጆቻቸውን ያጡ የሰማዕታት ቤተሰቦችም በቂ ድጋፍ እየተደረገላቸው አለመሆኑ ይነገራል። የትግራይ ታጋዮች ማህበር ዋና ስራ አስኪያጅ ታጋይ ፈናን አብርሃም በክልል ውስጥ ከ52 ሺህ በላይ የሰማዕታት ቤተሰቦች ይገኛሉ ተብሎ እንደሚገመት ጠቅሰው ከነዚህ ውስጥ ወደ 15 ሺህ ገደማ ለሚሆኑት በክልሉ የሰራተኛና ማህበራዊ ጉዳይ ቢሮ በኩል ከቅርብ ጊዜ ወዲህ ድጋፍ ማድረግ መጀመሩን ገልጸዋል።
በጣም አስቸጋሪ ሁኔታ ያሉ የታጋዮች ቤተሰብ ጥናት ተካሂደዋል። እንግዲህ ይህ ጥናት የተካሄደው ምንድን ነው? ቢያንስ በከፍተኛ ችግር ላሉ የሰማዕታት ቤተሰብ ትንሽ የድጎማ መስጠት አለብን ብሎ ስራ ጀምረዋል። መንግስት እንደ መንግስት ብቻ ሳይሆን ትዕምት፣ ሌሎች የህብረተሰቡ የሶሳይቲ ማህበር ባለ ይሄን በሙሉ እንትን እያለ የማገዝ ሁኔታ ተጀምረዋል።
ዋና ስራ አስኪያጁ ከታጋዮች የኑሮ ሁኔታ ጋር በተያያዘ በአስቸጋሪ ሁኔታ ውስጥ ለሚገኙ አባላትም አስፈላጊውን ድጋፍ ለማድረግ ጥረት እየተደረገ ነው ብለዋል።
በጣም በከፍተኛ ችግር ላሉ ታጋዮችም ለ2577 ታጋዮች በየወሩ አነስተኛ ድጎማ ይደረጋል። አሁን ይሄ የተጀመረ ነው፣ ጅማሮ ብዬ ነው የምወስደው እንጂ ብዙ ስራ ተሰርተዋል ተብሎ የሚያስደፍር አይደለም። አሁን ድርጅቱም ገምግሞታል።
ከዓመታት በፊት ልጆቼ አምባገነኑንና ጨቋኙን ስርዓት እንዲታገሉ ሰጥቻለሁ የሚሉት እሙሀይ ብርነሽ በአሁኑ ወቅት ደግሞ ለሀገሪቱ ሰላምና አንድነት ጸሎት እያደረግኩ ነው ብለዋል።
ሰላም እቶም ዝተረፉ እዞም ደቀይ ደቀቕቲ ዝተፈጠሩ ሰላም።
ከውጊያ ለተረፉና አሁን ላሉት ታናናሽ ልጆቼ ሰላም እንዲሆን እመኛለሁ። ፈጣሪ ሰላም ስጠን፣ ሀገራችንን ሰላም አድርግልን እያልኩ ነው የምጸልየው።